መስለኝ እቱ መስለኝ ትዝታህን ናፍቆትህን፣ ትዝታህን ናፍቆትህን አንሳልኝ ከላይ። የኔ ሰው መስለኝ አይመስለኝ፣ የኔ ሰው መስለኝ እቱ መስለኝ ትዝታህን ናፍቆትህን፣ ትዝታህን ናፍቆትህን አንሳልኝ ከላይ። ያላንተ ናፍቆትህ ምን ሊፈይድልኝ፣ ምን ሊፈይድልኝ? ትውስታህን ትተህ አንተ ብቻ ናለኝ፣ አንተ ብቻ ናለኝ። የመውደድ አዝመራ ተዘርቶ በጓሮ፣ ተዘርቶ በጓሮ፣ ልቤ ሲበር ያድራል በአጥር በሰፈር፣ በአጥር በሰፈር። ኧረ ተው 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 የኔ ገላ፣ ኧረ ተው ተው የኔ ገላ፣ ነይ በለኝ ወንዝ ውሃው ሳይሞላ። ኧረ ተው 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 የኔ ገላ፣ ኧረ ተው ተው የኔ ገላ፣ ነይ በለኝ ወንዝ ውሃው ሳይሞላ። አካል ሰው መውደድ ካብሶ የኔ ቀዘባ፣ አካል ሰው መውደድ ካብሶ የኔ ቀዘባ፣ ደማም ደማም አረና ድማሙ፣ ደማም ደማም አረና ድማሙ፣ ደማም ደማም አረና ድማሙ፣ ደማም ደማም አረና ድማሙ። የኔ ሰው መስለኝ አይመስለኝ፣ የኔ ሰው መስለኝ እቱ መስለኝ ትዝታህን ናፍቆትህን፣ ትዝታህን ናፍቆትህን አንሳልኝ ከላይ። የኔ ሰው መስለኝ አይመስለኝ፣ የኔ ሰው መስለኝ እቱ መስለኝ ትዝታህን ናፍቆትህን፣ ትዝታህን ናፍቆትህን አንሳልኝ ከላይ። አቤት የኔ ውዳ፣ አቤት የኔ ነገር፣ አቤት የኔ ነገር፣ አላስችል እያለኝ ስለ አንተ ሲነገር፣ ስለ አንተ ሲነገር፣ አውጥቼ የማልገልጸው አስሮኝ አይን ፍቅር፣ አስሮኝ አይን ፍቅር፣ ሲቀዳ ይውላል ጎርፍህ ከኔ ድንበር፣ ጎርፍህ ከኔ ድንበር። ኧረ ተው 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 አያዋጣም፣ ኧረ ተው ተው አያዋጣም፣ ፍቅር ተራርቆ አይረካም። ኧረ ተው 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 አያዋጣም፣ ኧረ ተው ተው አያዋጣም፣ ፍቅር ተራርቆ አይረካም። ድማም ሰው የፍላጎቴ ናለኝ ዘመዴ፣ ደማም ሰው የፍላጎቴ ናለኝ ዘመዴ፣ ደማም ደማም አረና ድማሙ፣ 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 ደማም ደማም አረና ድማሙ።
ሽሽገ ድብቅ እንቁ የንጋት ድርሳኔ የአገር በቃይ ስንቁ ሁለመናሽ ሙሉ የሴት እጹብ ድንቁ ብርሃኔ ነሽና ለኔስ ማታ ማታ አትጥፌ ከጎኔ ነይ የኔ ዘንካታ። የቀኑማ ቀን ነው ያልፋል በጨዋታ። የከንፈሯ ድባብ ጥዑም ቃል ማስፈሪያ አጀብ የንብ ንግሥት የማር መናሪያ ውበት አርከፍክፎ ተፈጥሮ የመጠናት የቁም ነገር መዝገብ የእምነት ማተብ ናት። የእምነት ማህተብ ናት። የእምነት ማህተብ ናት። ማርና ወተቴ ነሽ ደጋፌና ክብሬ ለቤቴ። እስኪ ስሚ ልንገርሽ ላዚም ስላንቺ ካንጀቴ፣ አንቺ ነሽ ሕይወቴ የፍቅር እመቤቴ። የባህር ፈርጥ ነሽ ሽሽግ ድብቅ እንቁ የንጋት ድርሳኔ የአገር ብቃይ ስንቁ ሁለመናሽ ሙሉ የሴት እጹብ ድንቁ ብርሃኔ ነሽና ለኔስ ማታ ማታ አትጥፌ ከጎኔ ነይ የኔ ዘንካታ። የቀኑማ ቀን ነው ያልፋል በጨዋታ። የጥርሷ ብርሃን ሕይወት የሚዘራ ለምን አበባን እምቦቅ ያፈራን እንደ እውነት እንደሆነ ያደረ የሚጠራ ለመለከት ላይነት ለእይታ ገና ለአይነት የተሰራ፣ ለአይነት የተሰራ። ባዘንም በደስታዬ ደጋፌና ክብሬ ውበቴ ውዳሴ ገዴ ክብሬ አብይ ጉዳዬ ሕይወቴ አንቺን ያበቀለ ቀየው እንዴት ዋለ? ማርና ወተቴ ነሽ ደጋፌና ክብሬ ለቤቴ። እስኪ ስሚ ልንገርሽ ላዚም ስላንቺ ካንጀቴ፣ አንቺ ነሽ ሕይወቴ የፍቅር እመቤቴ። አንቺን ያበቀለ ቀየው እንዴት ዋለ? አንቺን ያበቀለ ቀየው እንዴት ዋለ?
ፋና ላምሮት ምዕራፍ 11 ሰባተኛ ሳምንት ላይ እንገኛለን። ተመልካቾቻችን፣ ተወዳዳሪዎቻችን ዛሬ ስድስት ናቸው። ስድስቱም ተወዳዳሪዎች ደግሞ እርስ በርስ ራሳቸው በመረጧቸው ሙዚቃዎች ፉክክራቸውን እያደረጉ ነው የሚገኙትና እንዴት አያችኋቸው? ቅዳሜ ከሰዓትንስ ከፋና ላምሮት ጋር እንዴት እያሳለፋችሁ ነው? ለሰጣችሁን ጊዜ ሁሉ ደግሞ እጅግ በጣም እናመሰግናለን። እንግዲህ ምዕራፍ 11ን እንዳጠናቀቅን እጅግ በጣም በታላቅ ጉጉት ወደምትጠብቁት የአሸናፊዎች አሸናፊ ውድድር ነው በቀጥታ የምናልፈው ማለት ነው። ለዚህም ደግሞ የምዕራፍ 9፣ 10ና 11 ተወዳዳሪዎች ናቸው እንግዲህ ኮከብ ኮከብ ሆነው ነጥረው የወጡ አራት አራቱ 12 በመሆን ከፍተኛ ፉክክር የሚያደርጉትና የምዕራፍ 11 ኮከብም ሆነው ነጥረው የሚወጡ አራት ተወዳዳሪዎችስ እነማን ይሆናሉ? አብረን እንመለከታለን። ዛሬ እንግዲህ ተወዳዳሪዎቻችን የመጀመሪያ ዙር ስራዎቻቸውን እያቀረቡ ነው። ቀደም ሲል የአይን አበባ ንጉስ በኤልኤም 3 ተወክላ የፍቅር አዲስ ነቃ ጥበብ ስራ የሆነውን መስኖዬ ነው የተሰኘውን ስራ ነው ያቀረበችው። እንዲሁም ደግሞ አሰግድ ስለሺ በኤልኤም 4 ተወክሎ የቴዎድሮስ ታደሰን የባህር ፈርጥነሽ የተሰኙ ስራዎችን አቅርበዋል። እናንተ ተመልካቾቻችን ደግሞ ስራዎቻቸውን ስትወዱላቸው 82 ላይ ድምጻችሁን ስጡ። በቀጥታ የምናልፈው ደግሞ ወደ ዳኞች ነጥብና አስተያየት ይሆናል። ተወዳዳሪዎቻችን መልካም እድል ይሁንላችሁ። ወደ ዳኞች እናልፋለን።
እሺ፣ የአይኔ አበባም አሰግድም እንደ ቅድሙ ኤደንና አይተነው እንደሰሩት ሁሉ ሁለት ማነጻጸሪያ የሚሆኑ፣ አሁን የአይኔ አበባ የሰራሽው በጣም ብዙ ውጣ ውረድ የሌለው ቅምም ያለ ቆንጆ ዘፈን ነው። አሰግድ ደግሞ በጣም ብዙ ውጣ ውረድ አለው። በጣም ፈታኝ ስራ ነው። አሰግድም ድጋሚ እንደ ኤደን ሁሉ ዝምታ አልበም የሁለቱም ደራሲ ያለም ፀሐይ ወዳጆ በጣም ድንቅ ስራዎች የሰራችልን እናመሰግናለን። ሲደገም ዝም ማለት የለብንም። ይህን የመሰለ ስራ እናመሰግናለን። የአይኔ አበባ የመሀል ላይ ያለው ድምጽሽ በጣም የሚያምረው ዞንሽ ላይ ነበርሽ። በጣም ቆንጆ ነበረ። ቱባ ስሜቱ እየመጣ ነበረ። ጥፋቶቹ በደንብ ይሄ typical የምንለው ቱባ አዘያዜሙን እየሰማን ነበረ። በጣም የሚያምሩ color ኦችን ወደ ታችና ወደ ላይ ግን አሁንም በደንብ ማሰብ አለብሽ። በጣም ወደ ታች ሊወርድ ሲል በቃ ይፈርሳል፣ አይደረስም። ወደ ላይ ደግሞ high በጣም pitch high pitch የለውም፣ ግን ያለችው ቦታ ራሱ ትንሽ ነበረ ይታወቅሽ ነበረ። ትንሽ ያዝ ያደርግሻል እና በደንብ የሚጮሁ ነገሮችን ወይ ብዙ አልሰራሽ ይሆናል ወይ ደግሞ condition ሽ ይሆናል። ግን ላይኛው ላይ ቅኝትም ውበትም ልክ መሀል ላይ እንዳለው አይደለም። መሀል ላይ በጣም ነው የሚያምረው ከምነግርሽ በላይ ድምጽሽ እና ቅኝት ውስጥም ትረጊያለሽ። ታችና ላይ ግን ትንሽ ችግር አለው። የአሰግድ አንተም እንግዲህ የሚፈትን ስራ ነው ይዘህ የመጣኸው ታውቀዋለህ ራስህ። እናም ደግሞ ተፈትነሃል፣ risk ም ወስደሃል። ዘፈኑ አይነቱ ካንተ የድምፅ አወጣጥ አንተ ከለመድከው ዘፈን ይለያል እና እሱ በደንብ ይደመጣል እና risk መውሰድ ነው አይደለ? ይሄ ውድድር ላይ ምን ያህል እንደምትሰራው እንግዲህ ራስን በደንብ መፈተሽ ነበረብህ ብዬ አስባለሁ። አፍን ትንሽ ገጠም የምታደርገው አዘፋፈን አለህ አንተ ከድምፅ አወጣጥ። ይሄ ደግሞ በጣም ብዙ ቴክኒክ ያለው በጣም አፍ ይከፈትበታል። ብዙ ቴክኒኮች አሉት ዘፈኑ በጣም ውጣ ውረዶች አሉት። እሱ ፈታኝ ነበረ ለአንተ። Quantization የተወሰነ ቦታዎች ላይ ነበረ ስልክክ አለማለት ልክክ አለማለት እንደሱ ነበረ። ልክክ ያላሉ ቦታዎች ነበሩ። ሲጀምር ጀምሮ ትንሽ የመፈራረስ ነገር ሰምቻለሁ። ስትገባ ትንሽ እንዴ ምን ሆኗል እስክል ድረስ long note ይሄ ረጅም የምትይዛቸው ቦታዎች ላይ በጣም ትንፋሽ ሲቸግር ነበረ፣ ጉልበት ሲቸግር ነበረ እና ዘፈኑ ካንተ ጋር በጣም እንዳልቆየ ያስታውቃል። ግጥሞች ትረሳ ነበረ መሀል ላይ፣ መጨረሻ ላይ ያለውን ግጥም ትተህ ከመሀል ቦጭቀህ ወስደህ እንደሱ አድርገዋል እና conclude የሚያደርገውን ግጥም ደግሞ ሳጣው ትንሽ ቀራለኝ እና በጣም ትልቅ ነገር ስለመረጥክ ነው ብዙ detail ነገሮችን ያወራ ነው። Risk ወስደሃል ዛሬ ብዬ አስባለሁኝ። ለሁለታችሁም 9400 ነው የምሰጠው።
እሺ፣ የአይኔ አበባ ንጉስና አሰግድ እንኳን ደህና መጣችሁ። ብሌኗ በጣም ጥሩ አድርጋ ነው የገለጸችው። ሁለታችሁንም በጣም የምናከብራችሁ የምንወዳችሁ ጎበዝ ድምፃውያን ናችሁ። ተስፋ አለኝ እኔ። ከአይኔ አበባ ጀምራለሁ። አዝማቹ ላይ በጣም ነው እሺ የሚያምረው ድምፅሽ። አሁን ዛሬ የምነግርሽ የሚያምረው ምልሽ ቦታ ላይ ለወደፊትሽ መስፈርት ይሁንሽ። በቃ በጣም የሚያምር ቃና የሚያምር ቀለም አዝማቹ ላይ። ከዛ ኧረ ተው ተው የኔ ገላ የሚለው part ላይም በጣም ነው የምታምረው። ቀጥሎ ከፍ ያለው ድምፅ ላይ ግን ሌላ ደግሞ Mic management በጣም ትልቅ ችግር ነበረ ዛሬ። Low ን ባልሽበት እዚሁ ጋር እንደዚህ ባልሽበት ከፍ ያለውን ድምጽ ደግሞ ስትይ ነበር። ይሄ በጣም የጆሮ ችግር ይመስለኛል። አሁን እሱን ነው ገባሽ? Mic management የመጀመሪያውን ውበት ይዘሽ እንደው ብትቀጥይ እንዴት ያለ ነገር ነበር መሰለሽ። እና ይሄ መስፈርት በቃ ሙዚቃ እየጮሁ መዝፈን ብቻ አይደለም። በጣም እውነቴን ነው፣ mentally physically በጣም ከባድ የሆነ ስራ ነው እና እሱንም ሰውነትሽንም mental ሽንም እያሰራሽ በደንብ manage ማድረግ አለብሽ። ገባሽ? ይሄ በጣም እየጮህሽ ልስልስ ብሎ መድረስ አንዳንድ ጊዜ ሙዚቃ በጣም እንደዛ ያሳምናል እና እንደዛ ብታረጊ አሪፍ ነው። እና ከስሜቱ ጋር አንዳንድ ጊዜ ከሰውነት ጋር እየገለጡ አንድ አይነት ሁሌ በተደጋጋሚ አንድ አይነት ነገር ብቻ ባይሆን መክርሻለሁ እንጂ በጣም የሚያምር ቃና ሰምቻለሁ። 9400። አሰግድ፣ እኔ ዛሬ ቅር ብሎኛል። እውነት ታስታውስ እንደሆነ የመጀመሪያ ቀን የነገርንህ ከዛ በኋላ በሚቀጥለው ስትመጣ አሻሽለህ ነው የመጣኸውና ዛሬ የመጀመሪያው ቀን ላይ ያለህ ነው የመሰለኝ። እያረምክ ስማኝ፣ በትልቅ አክብሮት ጋሽ ማህሙድን እና ጋሼ ጥላሁን የራሳቸው quality አለ። የኛ አንጋፎች አባቶቻችን ናቸውና ጋሼ ማህሙድ የጋሽ ጥላሁንን፣ ጋሽ ጥላሁን የጋሽ ማህሙድን ተጫወቱ ብትል እንደየራሳቸው አያምርም። የሁለቱ የራስ ነገር የራስ ነው። ቴዎድሮስ ታደሰ ላንተ አይሆንም። በጣም በይቅርታ ነው ምነግርህ። ላንተ የማይሆን ቦታ ላይ፣ አዎ፣ ያንተ የማይሆን ቦታ ላይ በቃ አትሁን። አንተ አንተ ነህ። በአንተ ባጨበጨብንልህ quality ነው መሻገር ያለብህ። ለምን የራስን ነገር ትጥላለህ? እና እኔ ቅር ብሎኛል በእውነት። ሌላ sound ሰምቻለሁ። አፍ አከፋፈት በጣም የተዘጋ ነበረ። ጆሮህ በጣም የሚርገበገብ ነገር ነበረ። You see፣ ምንድነው ጉሮሯችን ብለናል ከዚህ በፊት አራት ክፍሎች sound ግጭት አላቸው። ማንኛውንም ሙዚቃ ያለ ቦታው ሄደህ ተጫወት ስትለው እንዴት ሊሆን ይችላል? ምሳሌ አሁንም ስሰጥ የኢዮብ መኮንንን አንድ በጉሮሮ የሚጫወት ሰው አምጥቶ ተጫወት ብትለው እንዴት ነው የሚሆነው? አይሆንም። ያንተ ያንተ ስለሆነ please እሱን ያዘው። እኔ ቅር ስላለኝ 9300።
እሺ፣ እኔም ከአይኔ አበባ ልጀምር። ብዙ ሀሳቦች ተነግረዋል፣ መደጋገም አልፈልግም። አንቺ ሁልጊዜም እንደምንልሽ በጣም የሚያምር የተፈጥሮ ድምጽ ነው ያለሽ እና point ኡ የሚያምረውን የተፈጥሮ ድምጽ እንዴት አድርጌ ላቅርበው ነው። እሱን ነገር ማሰብ ነው። በቃ ከቅኝት ጋር በተያያዘው ምናልባት practice ወይ ልምምድ የምታደርጊ ከሆነ አንድ መፍትሄ የምነግርሽ ምንድን ነው፣ በትክክል ከምትዘፍኝበት key ግማሽ ወጥተሽ መለማመድ፣ በደንብ ጉሮሮሽ ነጻነት እንዲኖረው ማለት በጣም ከፍ ብለሽ ትለማመጅና ከዛ ወደ ነበርሽበት ተመልሰሽ ደግሞ ወደ ትክክሉ key ትክክለኛው major ላይ መተሽ ደግሞ መዝፈን፣ በቃ ይሄንን ነገር ወይ practice ማድረግ አለብሽ እንጂ የቅኝት ነገር ከዚህ በኋላ ባንሰማ ደስ ይለኛል እኔ በበኩሌ። ከዛ ውጭ ያለው ምርጫውም performance ኡም ጥሩ ነው፣ ግን ያው ሁለቱም ጋር የተነሳውን ሀሳብ ስለምስማማ እንዳልደጋግም ይሄንን እንድታደርጊ ነው ሀሳብ መስጠት እንፈልገው። አሰግድ፣ አንተ ጋር የተነሳው ሀሳብ ሲጠቃለል የተሳሳተ ምርጫ ነው። የተሳሳተ ምርጫ ነው። የተሳሳተ ምርጫ ነው ማለት አልዘፈንከውም ማለት አይደለም። ዘፍነኸዋል፣ ብለኸዋል ምናምን፣ ግን አሰግድን ገልጾታል ወይ ነው አይደል? እንደ ድምፃዊ እንደ ተወዳዳሪ አሰግድን ገልጾታል ወይ? የቴዎድሮስ ታደሰን ሙዚቃ ይዘህ ስለመጣ አይደለም። ምንም ነገር ይዘና ግን አሰግድን ይግለጽ አይደል? የሙዚቃ ምርጫ ሀሳቡ ይሄ ነው። ስለዚህ በጣም በቃ ጊዜው እኮ አሁን 3 ሳምንት ቀረን። ከዛሬ በኋላ 2 ሳምንት ነው የቀረን። So still መሰረታዊ ሀሳቦች ላይ፣ pitch ላይ፣ rhythm ላይ ምናምን መነጋገር የለብንም። ወደፊት መሄድ እንፈልጋለን። ወደ እሱ ሀሳብ ውስጥ የሚከተንን performance እንድታሳዩ ነው የምንፈልገው ማለት ነው። አንተ ጋር ዛሬም አሁን የ quantization problem አለ። ይሄ ነገር መስተካከል አለበት። ጥድፍ ጥድፍ ትላለህ፣ ፈጠን እያልክ ከ rhythm የምትቀድመው ነገር አለ። እሱን ነገር ቢስተካከል። ሌላው እንደተባለው መድገም ስለማልፈልግ ነው። እኔ ጋር ያላችሁ ነጥብ ሁለታችሁም 9500 ነው።